አንድ ሰው ከቀረጥ ነፃ ሶስት human hair ወደ ኢትዮጵያ ይዞ መሄድ ይችላል ማለት ነው። ለራስ የግሌ ብሎ ያለ ቀረጥ ሶስት ይዞ መግባት ይችላል። ከሶስት በላይ ከሆነ ግን ቀረጥ ይከፈላል ማለት ነው። ቀረጡ ደግሞ 100% ነው። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ማህሌት ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ የመጣሁት ትንሽ ለየት ባለ ቪዲዮ ነው። ከዚህ በፊት እንደዚህ አይነት ቪዲዮ ሰርቼ አላውቅም፣ ግን በጣም አሪፍና ጠቃሚ ስለሆነ ወደ እናንተ share ለማድረግ መጥቻለሁ ማለት ነው። እሱ ምንድነው? አዋጭ የሆነ ቢዝነስ ከዱባይ ወደ አዲስ አበባ መነገድ ለምትፈልጉ ሰዎች በጣም አዋጪና ትርፋማ የሚያደርግ business idea ነው ይዤላችሁ የመጣሁት። በጣም ብዙ የሚሰሩ ሰዎች አሉ። ይሄንን እኔ አትራፊዎች ናቸው። በጣም አዋጪ ቢዝነስ ነው። እኔም አጋጣሚ ከ3 ወር በፊት ዱባይ ሄጄ ነበርና ስራውን አይቼዋለሁ። ቢዝነሱ በጣም አዋጪ እንደሆነ አውቄያለሁኝ እና ያንን ነገር ለእናንተ share ላደርጋችሁ ነው የመጣሁት። እውነት ለመናገር ይህን ቪዲዮ ከ3 ወር በፊት ነበር ልሰራ ያሰብኩት። እኔ ከዱባይ እንደተመለስኩኝ ሁሉም ነገር ተዘጋ ማለት ነው በኮሮና ምክንያት። በዛ ምክንያት እስካሁን ሳልሰራ ቆይቻለሁኝ ማለት ነው። አሁን ግን ቪዛም ተጀምሯል፣ ትኬትም በረራም ሁሉም ነገር ስለተጀመረ ለመስራት ለምትፈልጉ ሰዎች እንደዚህ አይነት ቢዝነስ፣ ሁለተኛ ነገር ደግሞ ከዱባይ ጠቅላችሁ መግባት ለምትፈልጉ ልጆች እና ስለዚህ ቢዝነስ ለማታውቁ ሰዎች፣ ስለዚህ ቢዝነስ ማወቅ የምትፈልጉ ሰዎች እስከ መጨረሻው አብራችሁን ቆዩ ማለት ነው። ከዱባይ ወደ ኢትዮጵያ ስንሄድ ምን መግዛት አለብን? ምን አይነት እቃዎች ያዋጡናል? ምን ብንገዛ በጣም አትራፊ እንሆናለን? በትንሽ ገንዘብ ብዙ የምናተርፍበት ማለት ነው። Like easy money የሚባለው ማለት ነው። በአንደኛ ደረጃ ያስቀመጥኩትና በጣም አዋጪ ሆኖ ያገኘሁት፣ በጣም የሚያዋጣ ንግድ ብዬ ያልኩት የ human hair ንግድ ነው። የ human hair ንግድ በጣም አዋጪና አትራፊ ነው። በአሁኑ ሰዓት መንግስትም በጣም ቀረጥ እያስከፈለበት ነው። በፊት ብዙ ቀረጥ አልነበረውም። ለረጅም ዓመት ብዙ ሰዎች ያለ ቀረጥ ነበር ሲሰሩ የነበሩት። ከጊዜ በኋላ ግን መንግስት በአንድ human hair 100% አድርጎታል ቀረጡ። ምክንያቱም በጣም አዋጪ ስለሆነ ማለት ነው። እንደዛም ሆኖ ግን still 100% ቀረጥ ኖሮትም ያዋጣል ማለት ነው። ምክንያቱም ሴቱ ይገዛል human hair፣ ሰው በጣም human hair ተጠቃሚ ስለሆነ፣ እኔም ተጠቃሚ ነኝ human hair፣ በጣም human hair ተጠቃሚ ነኝ። በጣም ብዙ ሰው human hair ተጠቃሚ ስለሆነ እንግዲህ የ human hair business በጣም አዋጪ ነው፣ በጣም አትራፊ ነው። ከቀረጥ ነፃ ግን ሶስት human hair ከቀረጥ ነፃ ይዞ መግባት ይቻላል። ለግል መንግስት ይፈቅዳል። ሶስት አንድ ሰው ለመዝናናት ሊሄድ ይችላል፣ ለስራ ጉዳይ ሊሄድ ይችላል፣ ለሆነ ነገር ሊሄድ ይችላል እና በዛ ሰዓት ሶስት human hair ከቀረጥ ነፃ ማንም ሰው ማስገባት ይችላል። ምክንያቱም ለራሴ የምጠቀመው ነው ብለን ይዘን መግባት እንችላለን ማለት ነው። ከሶስት በላይ ከሆነ ግን 100% ቀረጥ ያስከፍላል ማለት ነው። እንደዛም ሆኖ ግን በጣም አዋጪ ቢዝነስ ነው። በጣም የተለያዩ ብዙ አይነት human hair ኦች አሉ። ባለኮፍያ ለሚሰፋ frizz፣ clip ምናምን የሚባሉ በጣም ብዙ አይነት አሉ እና የ human hair ራሳቸውን የቻለው human hair መሸጫ የህንዶች፣ የቻይናዎች ምናምን ሱቅ አለ። ራሳቸውን የቻሉ የ human hair ማከፋፈያዎች አሉ። ከዛ ብንገዛ በጣም አዋጪና አትራፊ የሚሆን ቢዝነስ ነው ማለት ነው። እንግዲህ ዱባይ ለምትኖሩ ሰዎች፣ ጠቅላችሁ ወደ ሀገር ለመግባት ያሰባችሁ ካላችሁ እንግዲህ ትጠቀሙበታላችሁ ብዬ አስባለሁኝ። እንግዲህ አንደኛውና ዋናው የ human hair business ነው ማለት ነው። በሁለተኛ ደረጃ ያዝኩት ደግሞ እነዚህ ኮፒ ቦርሳዎች፣ mark ሆነው ግን ኮፒ የሚባሉ ቦርሳዎች አሉ። አሁን አዲስ አበባ ውስጥ በጣም ብዙ ቦታ ይሸጣሉ። ነጋዴዎችን በጣም ብዙ እነሱን high copy የሚባሉ ቦርሳዎችን እነሱን ነው ይዘው የሚሄዱት። እነሱን በጣም አዋጪ ናቸው ማለት ነው። እነዚህ እዚህ ጋር አስገባላችኋለሁ ምስሎቹን ወይ እዚህ ጋር እዚህ high copy የሚባሉ mark የሆኑ ቦርሳዎች ማለት ነው። በጣም እነሱ ዱባይ ላይ በጣም በርካሽ ነው የሚሸጡት። በዛ አድርጋችሁ ለንግድ ደግሞ ስትገዙ ይቀንሱላችኋል ማለት ነው። እንደዚህ በዛ አድርጋችሁ የምትወስዱ ከሆነ ይቀንሱላችኋል፣ ነጋዴ እንደሆናችሁ ሲያውቁ ማለት ነው። እና ሁለተኛው እንግዲህ ቦርሳ ንግድ ነው ማለት ነው። አንደኛ እነዚህ አሁን human hair ኪሎ ብዙ አይይዝም፣ ቦታ ብዙ አይይዝብንም። ቦርሳዎችም እንደዛ ማለት ነው። ቦርሳዎች ውስጥ human hair ኦችን ከተን ይዘን መሄድ እንችላለን ማለት ነው። ያን ያህል በጣም እንትን ትንሾች ስለሆኑ human hair ኦቹ እንትን ማድረግ እንችላለን። ቦርሳችን ውስጥ፣ ሻንጣ ውስጥ ከጎን ከጎን መክተት የምንችለው ነገር ነው። ብዙ ቦታ የማይዝ፣ ኪሎ የማይዝ ግን ጥሩ ብር ያለው ስራ ነው ማለት ነው። በሶስተኛ ደረጃ ደግሞ ይዤ የመጣሁት የልብስ ነው። ልብስ እንደሚታወቀው ዱባይ ላይ በጣም አለ። ጅምላ መሸጫ ቦታዎች አሉ። አጅማን ውስጥ ነው ይሄ የሚሸጠው። ባንጋሊ ሱቅ ይባላል።
እንደዚህ ትንሽ ትንሽ ቤቶች አሉ እና እዛ ላይ እዛ ወይ sample sample ልብስ ነው የሚቀመጠው። አንድ ቲሸርት ወይ አንድ ሱሪ sample sample ከየአይነቱ ያደርጉ ያስቀምጡና እናንተ የምትፈልጉትን ሄዳችሁ ከዚህ ትላላችሁ። ግን ከደርዘን በታች አይሸጥም። ግማሽ ደርዘን 6 ወይ 12 መሆን አለበት። ከዛ በታች አይሸጥም እና እሱ በጣም አዋጪ ነው። በጣም ርካሽ ነው ዋጋቸው። ግን አንድ ወይ ሁለት ፍሬ አይሸጡም። ስድስት ፍሬ ወይ 12 ፍሬ ነው። Of course ኢትዮጵያ ውስጥ ቀረጥ ግዴታ ትከፍላላችሁ። Even ሱቅ ባይኖራችሁ እንኳን ቤት ውስጥ ሆናችሁ ቤታችሁ ሆናችሁ መሸጥ የምትችሉት ነገር ነው ማለት ነው። ሌላው ደግሞ አዋጪ የምንለው ስራ ዱባይ ላይ እነዚህ የመጋረጃ ንግዶች ናቸው ማለት ነው። መጋረጃ፣ comfort ኦች ምናምን እነሱም በጣም አዋጪ ናቸው። ዋጋቸው በጣም ርካሽ ነው። በጣም ጥሩ ጥሩ ዋጋ እስከ 500 ድርሃም ምናምን ቆንጆ መጋረጃዎች፣ comfort ኦች ምናምን 300፣ 400 እስከ 500 እንደ አይነቱ እንደ size ኡ ይለያያል። እንደዚ አይነት ነገሮችም አሉ። እነሱ ደግሞ ቻይና ሞል ብትሄዱ እዚህ ጋር አስገባላችኋለሁ። እኔ ቻይና ሞል ሄጄ ነው ያየኋቸው። ቻይና ሞል እዛ ይገኛሉ ማለት ነው። ቻይና ሞል አጅማን ያለው እዛ እንግዲህ ትጠቀሙበታላችሁ ብዬ አስባለሁኝ። ወዳችሁታል ብዬ አስባለሁ። በሌላ ቪዲዮ እስክንገናኝ ድረስ ቻው ቻው።